እህታችንን አረቦች ደብድቧት እንዴት
የምታዩት በአረቦች ነው የተደበደብኩትኝ። ሙሉ ነገር ስልክ
በማይሞላ ሕይወት ባልሰመረ ኑሮ የነፍሷ ነጻ
ሁሉ እያለፍኩ በፈጣሪ ቸርነት እዚህ ቦታ ላይ ደርሻለሁ። ብዙ ነገሮች መቋቋም የምችል ሴት ነኝ ብዬ አምናለሁ።
አገር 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 ይላል፣ አገር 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 ይላል፣ አገር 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 ይላል፣ አገር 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 ይላል፣ አገር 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 ይላል፣ አገር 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 ይላል፣ አገር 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 ይላል አገር።
ዘመዶቼም ጠሉኝ፣ እኔም ጠላኋቸው። ያጣ ሰው አገኝ እየመሰላቸው ያጣ አገኝና።
እህታችንን አረቦች ደብድቧት እንዴት እንዳደረጓት ተመልከቱ። እንግዲህ አያቶቻችን አድዋ ድረስ ሂደው ነፍሳቸውን የሰጡት እኛ ሀገር እንዲኖረን ነበረ። እኛ ግን በሀገራችንም ውስጥ በሀገራችንም ውጭ ይኸው እንደዚህ በማንም መጫወቻ እየሆንን ነው። ሀገር ይኑረን የምላችሁ ለዚህ ነው። አቢሲኒያ የሚባል የሚያስከብረን አባት ሀገር ይኖረን ያልኳችሁ ለዚህ ነው። ምክንያቱም አለበለዚያ አያቶቻችንን ደመከልብ አድርገናቸዋል።
ያሳዝናል። እኛ እንግዲህ በእስር ቤትም በውጭም ሀበሻ በመሆናችን መደብደብ መሰቃየት ነው። አሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ውድ የሀገሬ ልጆች እንዴት ናችሁ? ሰላማችሁ ይብዛ ያላችሁበት። እንግዲህ እህታችን በአረብ እንደተደበደበች ነው። በጣም ብዙ ሰውን አሳዝናለች። ያላለቀሰላት ወይ ደግሞ ያላሰበላት ሰው የለም። በነገራችን ላይ ከሷ አንደበት ትሰማላችሁ። የሷ ሙሉ ቪዲዮ 4 ደቂቃ ቪዲዮ መልስ የሰጠችበት አለ። በምን ምክንያት መደብደብ እንደደረሰችበትና ምን እንዳጠፋችና ምን እንዳረጓት ተናግራለች። ሴት ልጅ ናት፣ ልትደብቅ ትችላለች። ምክንያቱም እዚህ ጋር ሙሉ ዝርዝሩ ላታወራ ትችላለች። ግን ምን አይነት ጭከና እንዳለና ምን አይነት ነገር እንደሚያደርጉ በየአንዳንዱ አረብ ቤት ምን አይነት ነገር ሴቶች ላይ እንደሚደርስ ካሳወቀች ሚዲያ ላይ ወጥታ በዚህ መልኩ መውጣቷ ራሱ ለሕዝብ ትምህርት ነው። እናንተ ተደብቆ የኖረውን እውነታ እሷ ስታወጣ አንድ ሰው የራሱን ሕይወት ግልጽ አውጥቶ ሲያወራ ለሰዎችና ለብዙ ሰዎች አስተማሪ ይሆናል ማለት ነው። እቺ ልጅ ወይ ልትደፈር ብላ ወይ የሆነ ነገር እንደዛ ነገር ሊሆን ይችላል። ምክንያቱም በምን ምክንያት ልደበድባት ትችላለች? እንግዲህ መጥፎ ሴትም ልትኖር ትችላለች። በብዙ ነገሮች ሊደርስባችሁ ይችላል። ሴቶቻችን በዚህ ሀገር ያላችሁት ሲጀመር እኛ ኢትዮጵያነትን ወይ ደግሞ ሀበሻ ሴቶቻችንን ከሀገር ስናወጣ ለስደት ስንበቃቸው እዚህ ደረጃ የሚደርሱት ማለት ነው። በጣም የሚያሳዝነው እና አንጀት የሚበላ ነገር ማለት ነው። ስለዚህ ቪዲዮውን ሳታቋርጡ የእሷን መልስ መጨረሻ ላይ አስቀምጥላችኋለሁ። የእሷን ቪዲዮዋን እንድትጨርሱ ፈልጋለሁ። እስቲ ስንቶቻችሁ ናችሁ በዚህ ህይወት የምትኖሩት ወይም ደግሞ እንደዚህ አይነት የህይወት አጋጣሚ አጋጥማችሁ ያውቃል? ለመደፈር ሞክራችሁ ታውቃላችሁ? በስራ ወይም ደግሞ በማይረባ ምክንያት እንደዚህ አይነት ድብደባ ደርሶባችሁ ሊሆን ይችላል። አሁን በተለይ እንዳውም በሳውዲ ውስጥ ያላችሁት ማለት ነው፣ አረብ ቤት ያላችሁት እያንዳንዳችሁ ሁላችሁም ህገ ወጥ የሆናችሁት እንደተደበደባችሁ ነው የምትውሉት። ምክንያቱም ተጠያቂ ስለሌላችሁ ያለ ገንዘብ ያለ ደሞዝ አውጥተው ይጥሏችኋል። የፈለጉትን አዘው በቃ ፈጣሪን የፈራና አንዳንድ ሰው ብቻ መልካም እንጂ ብዙዎቻቸው ምጅርም ናቸው። በማይታወቅ ደላላ ወይም ደግሞ በማይረባ ሰው ከሄዳችሁ እንደዚህ ተጨንቃችሁ ቆሌያችሁ ተገፎ ለሰውነታችሁ እንኳን ሳትተርፉ ተደፍራችሁ ብዙ ነገር ደርሶባችሁ ትመለሳላችሁ ማለት ነው። ስለዚህ ሴት ልጅ በነገራችን ላይ የቀልዱ ቀልድ ነው፣ ብዙ ነገሮችን ታሳልፋለች። ግን ይሄ ሁላ እያለ አንዳንዶቹ ደግሞ እንደፈለጉ የሚኖሩ አሉ። ምክንያቱም ልክ እንደ ትናንትናይቱ ልጅ እዚህ ጋር ከሱዳኒ ጋር እንትን የምትል ልጅ የለችም። ለምን እንደወጣች እንደረሳች እንደዚህ ከአይነት ህይወት አላጋጠማትም። ፈጣሪ መልካም ሰውን ነው የሚፈትነው። አንቺ መልካም ወይ ጥሩ ሰው ስለሆንሽ ለዛ ነው የራሱን ፈተና የሚያስፈትንሽ። ለሁሉም ነገር ጊዜ አለው፣ ሁሉም ያልፋል። ለአንቺ በጎ ነው። ዛሬ ይህንን መከራ ስላለፍሽ ዋናው ህይወትሽ መትረፍሽ ነው። እነሱ ከፈለጉ እኮ ህይወታችንን አጥፍተው ማንም አይጠይቃቸውም። አውጥተው ሊጥሉሽ ይችላሉ፣ የሆነ ነገር ሊያደርጉሽ ይችላሉ። ብቻ ፈጣሪ ከኛ ጋር ይሁን። አንቺ ምንም አይክፋሽ። የዛሬው ቀን ወይ ደግሞ የዛሬው እንደዚህ ፊትሽ እንደዚህ ቢሆን ችግር የለውም።
ጠባሳ ወይ ደግሞ ምንም ነገር ቢሆን ይሽራል። የማይሽረው ግን የነሱ ምን እንዳሉሽና ይሄ ሰው ሀገር ላይ ተሰደሽ እንደዚህ አይነት ህይወት ማሳለፍሽ ነው እንጂ ይሄ አይንሽ ላይ ያለው ፊትሽ ላይ ያለው ነገ ነው የሚሽረው። እንዳውም ሽራለች። አሁን አዲስ ቪዲዮ ለቃለች፣ ተሽሏታል ማለት ነው። እና ብዙ ሰው አዝኖላታል። ግን የሚገርማችሁ ብዙ ልጆች በ comment ገብተው እንዴት ጓደኞቿ ናቸው ማለት ነው፣ እንዴት ፊትሽን እንደዚህ ሆነሽ ሚዲያ ላይ ታወጫለሽ እንዴ? እኔ አንዳንድ ነገር ልንገራችሁ፣ እንደዚህ አይነት አስከፊ ህይወትን እባካችሁ አትደብቁ፣ ለሌሎች አስተማሪ ይሆናል። የምሬ ነው። እች ልጅ አሁን ወይ ሴት ጋር ተጣልታ ወይ ደግሞ የሆነ ሰው ጋር ተጣልታ በዛ ጥፋት ተመታ ከሆነ እንደዚህ ስትቀጠቀጥ ስትመታ ሰው አገር መኖሯን አውቋ ዝም ብላ ሊሆን ይችላል። የእኛ ሴቶች እኮ እንኳን የአረብ ሴቶችን ቀርቶ ወንዶችን ራሱ መምታት ትችላላችሁ። ግን ሰው አገር ስላላችሁ ብዙ ነገር ስለሚደርስባችሁ በትዕግስት ሁሉንም ነገር ታልፋላችሁ። ያ ነገር ለእናንተ ደግሞ ዋጋ አለው። ለምን ህይወታችሁ አስተምሯችሁ ሰው ሀገር ላይ መኖራችሁ በስደት መሆናችሁን አውቃችሁ አንገታችሁን ደፍታችሁ ትኖራላችሁ ማለት ነው። አንገት ዛሬ መድፋት ነገን አንገትን ቀና ያስደርጋል። ስለዚህ ብዙ ሰው ለአረብ ሀገር ወይ ደግሞ እኛን አረብ ሀገር ያለነው ሰዎች በተለይ የኢትዮጵያ ሰው አልተረዱንም፣ አላወቁልንም። ግን እንዲረዱን ብዙ ሰው እንዲረዱን ማድረግ አለብን። ይሄው እኛ እስር ቤት ውስጥ እንሰቃያለን፣ እናንተ ከዳር ትሰቃያላችሁ። እዚህ ውስጥ እንደፈለጉ አይን አጥፍተው ደብድበው ሲሞት በዙባላ ጠቅልለው እያወጡ እንደ ዙባላ እየጣሉ ምንም የሚጮህልን የሚደርስልን ሰው አተን ነው የተቀመጥነው። ማንም ሰው አይደርስላችሁም። በተለይ አንድ ወገን አለን የኢትዮጵያ ሕዝብ ይደርስልናል ብላችሁ በፍጹም እንዳታስቡ። የኢትዮጵያ ሕዝብ በጭራሽ የአረብ ሀገርን ሰው አይደርስለትም።
ሰላም እንዴት ናችሁ? ውድ ሀገር ልጆች እንዴት ናችሁ? እኔ በጣም ደህና ነኝ። በያላችሁበት ምድር ዳርቻ ሁሉ ሰላምታ ይድረሳችሁ። ትናንትና በለቀኩት ቪዲዮ ብዙዎቻችሁ ተጨንቃችኋል። እንዲሁም ጓደኞቼ የምወዳችሁ የማከብራችሁ ውድ ሀገሬ ልጆች የጭንቀት ተካፋይ ስለሆናችሁ በጣም ደስ ብሎኛል። አጋርነታችሁን በደንብ አሳይታችሁኛል። ሆኖም ግን እግዚአብሔር ይመስገን በጣም ደህና ነኝ። ያን ያክል የሚያስጨንቅ አይደለም። የተከሰተው ክስተት በጣም ከባድም ቢሆንም አሁን ላይ ግን በጣም ደህና ነኝ። ጠንካራ ከሚባሉ ሰዎች መካከል አንዷ እንደሆንኩ አምናለሁኝ። ምክንያቱም የደረሰብኝ ነገር በጣም ከባድ ነው። እንደምታዩት በአረቦች ነው የተደበደብኩትኝ። ሙሉ ነገር ስልክ ሳይቀር ተወስዶብኝ አድራሻም የጓደኛ ቁጥር በጭንቅላቴ በማወቄ ከብዙ ፈተናዎች በኋላ እዚህ ጋር ደርሻለሁ። እግዚአብሔር ሰላም ሰላም፣ እንዴት ናችሁ? ድና የተከበራችሁ በመላው ዓለም የምትኖሩ ውድ የሀገሬ ልጆች እንዴት ናችሁ? እግዚአብሔር ይመስገን ከኔ ጋር ሁሉ ሰላም ነው። በያላችሁበት ምድር ዳርቻ ሁሉ ሰላምታ ይድረሳችሁ። ከሁሉ አስቀድሜ ለመላው የጥቁር አፍሪካ ሕዝብ በሙሉ እንኳን ለአድዋ በዓል በሰላም አደረሳችሁ ለማለት እወዳለሁ። አጥንትና ደማቸውን ከስክሰው ከባርነት ላወጡን ጀግኖቻችን ክብረ በዓል ሁሉም በሰላም ስላደረሰኝ በጣም ደስ ብሎኛል። በዚህ ቦታ ላይ እነሱ አጥንትና ደማቸውን ከስክሰው እኛ ከባርነት ወጥተን አገር ኑሮ እንዲኖር አድርገውን አልፈዋል። ነገር ግን አሁን ላይ አገር ኖሮን አገር እንደሌለን ሆነን አገራችንም ላይም በሰው ሀገር ላይም የኢትዮጵያ ሕዝብ ስለሆነ ብቻ በጣም ብዙ ፈተናና መከራ እየደረሰብን ይገኛል። ነገር ግን በውጭ አገር ውስጥ የሚደረገውን ነገር ስንመለከት እኛ በሰው ሀገር እየኖርን እንደውም ደህና እየኖርን ነው ብዬ ነው የምገምተው እንደራሴ ማለት ነው። ምክንያቱም አገር ያለው ሰው በደጃፉ ተሰዶ ቀዬው እየታረደ ቀዬው በጅምላ እየተቀበረ አይናችን እያየን ማንኛውም አረብ ሀገራት ሲሆኑት ባለ ወቅትና ባለ ዘመኖችም ያን ነገር እኛ ሀገር ላይ የሚደረገው ነገር ሁሉንም በደንብ እየተመለከቱ ነው። እኛን ግን እዚህ ጋር በተለይ አሁን ላይ ሁሉም የኢትዮጵያ ሕዝብ የትኛውም ቦታ ስደተኛ ሆኖ እንዳለ ሆኖ ግን ሁሉም በዘረኝነት ተጠምዶ እዚህ ቦታ ላይ ግን ኢትዮጵያ ስለሆነ ብቻ እንታረዳለንም። መታረድም ካለብን መገረፍም ካለብን መጨቆንም ካለብን በዚህ መልኩ ነው እንጂ የአማራ ተወላጅ፣ የትግሬ ተወላጅ ወይም የኦሮሞ ተወላጅ ብለው እዚህ ቦታ ላይ አይለዩንም። አገራችን ላይ ብሔር እየለዩ ሊያርዱ ይችላሉ። እዚህ ቦታ ላይ ግን አረቦች የሚጨቁኑንም ሆነ የሚገሉንም ሆነ እየለዩ አይደለምም። የሚያደርጉ የሚችሉትን ነገር ሁሉንም እያደረጉ ነው። በዚህ መልኩ ሚዲያ ላይ እንዲቀርብ ብዙ ሰው አልፈቀደም። ጓደኞች በጣም ተቆጥተዋል። ለምንድን ነው እንደዚህ የሆነው? ስለሚወዱኝ እና ለእኔ ካላቸው ክብር አንጻር ነው። ሆኖም ተረድቻቸዋለሁ። እኔ ግን በዚህ መልኩ ሚዲያ ላይ የቀረብኩት ለብዙ ሰዎች ምሳሌ ይሆናል ብዬ ስላሰብኩኝ ነው። ብዙ ሰው ጥንቃቄ ቢያደርግም ደስተኛ ነኝ። በዚህ አጋጣሚ እኔ ምሳሌ ቢሆን እግዚአብሔር ይመስገን ጠንካራ ከሚባሉ ሰዎች መካከል እኔ አንዷ ነኝ። ብዙ ነገሮች ያሳለፍኩ ሰው ነኝ። መከራም ስቃይም ሐዘንና ጭንቀትን ያሳለፍኩ ሴት ነኝ። እግዚአብሔር ይመስገን። ይሄንንም እንዳደርግ ኃይልና ጉልበት እንዲኖረኝ ያደረገኝም ፈጣሪ ነው። እግዚአብሔር የተመሰገነ ይሁን። አታልፍ የምተባልኳቸው ነገሮች ሁሉ እያለፍኩ በፈጣሪ ቸርነት እዚህ ቦታ ላይ ደርሻለሁ። ብዙ ነገሮች መቋቋም የምችል ሴት ነኝ ብዬ አምናለሁ። ሆኖም ግን አሁንም ቢሆን ያሳለፍኩት ጊዜ ቀላል አይደለም። ያንንም ቢሆን በብልሃት ሽንፈትን መርጬ ህይወቴን ማዳን ስለነበረብኝ ሽንፈትን መርጬ ነው ከቤት የወጣሁት። የሰፈሬ ወይም የሀገሬ ልጆች እሷ ኃይለኛ ናት፣ ከአረቦች ተደባድባ ይሆናል ብሎ አስበዋል፣ ገምተዋል፣ ጠይቀውኛል። ግን እንደዛ አይደለም። እኔ ሽንፈትን መርጬ ነው ህይወቴ ሊተርፍልኝ የቻለው። ሽንፈትን ባልመርጥ ኖሮ